ብቻ ነህ።
አሜን።
ከፍ ከፍ በል። እኛ ባሪያዎች በፊትህ ራሳችንን እናዋርዳለን።
አሜን።
ክብር ለስምህ ይሁን።
አሜን።
በኢየሱስ ስም አሜን።
አሜን።
መጽሐፉ ተነቧል። መጽሐፉን እንዲነበብ ያደረኩት በዋናነት ሁላችንም ጋር የመረዳት እንዲኖር በማሰብ ነው። በተለይ ያነበቡ እህትና ወንድም መጽሐፉን ስላነበቡት ስንማማር ይቀላቸዋል፣ እየገባቸው ይሄዳል፣ እየተረዱ ይሄዳሉ። ሌላ ጊዜም እንዲህ አይነት ነገር መደረጉ ስለማይቀር መጽሐፍ ቅዱስን የማንበብ ልማድ ይኖረናል። እግዚአብሔር ይባርካችሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ያለውን ቃል ስንመለከት ሐዋርያው ቅዱስ ጳውሎስ በመጀመሪያ ሰዓት ላይ በሚጎበኛቸው በሚያገለግላቸው ሰዓት እንዳልጻፈው የምንረዳበት ነገር አለ። መጽሐፉ የተጻፈው ለሁለተኛ ጊዜ ነው። ማለትም በመጀመሪያ የሐዋርያው ጉዞ እየተባለ በሚጠራው እየዞረ እየሰበከ እያገለገለ ሄደ። ሄደና ሽማግሌዎችን እያዋቀረላቸው መሪዎችን እያዋቀረ አለፈ። በኋላ ሲመጣ አንዳንድ ነገሮች ተበላሽተዋል። አንዳንድ ነገሮች የተከፋፈሉ ነገር ታይተዋል። አንዳንድ ነገሮች የሆነ group group ተፈጥረዋል። ያን ያስታውስና የመጀመሪያውን ሀሳብ እኔም ይላቸዋል። ከላይ ከምዕራፍ 1 የቀጠለ ሀሳብ ስለሆነ ማለት ነው። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ፣ መቼ? ያኔ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም ይላቸዋል። በምን ብልጫ? በቃል ብልጫ አልመጣሁም ወደ እናንተ ስመጣ። እናሳ በምን ነበር የመጣው? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላቸዋል። ስለዚህ ጳውሎስ በመጀመሪያ የነገራቸው ምን ነበረ? ኢየሱስ ክርስቶስን ብቻ ነበር። እና ታዲያ ሌላ ምን ቀላቀሉ? በትምህርቱ መካከል እናየዋለን። ለእግዚአብሔር አምላካችን ክብር ምስጋና ይሁንለት። የምንማማርበት ርዕስ የምሰብከው ወንጌል ኢየሱስ እርሱም እንደተሰቀለ እንጂ ሌላ አይደለም የሚል ነው። አረፍተ ነገር ሆነባችኋል። የምሰብከው ወንጌል ወይም የማገለግለው ወንጌል ኢየሱስ እንጂ ሌላ አይደለም። ስለዚህ ኢየሱስን ብቻ ነው የምሰብከው የሚል አውደ ሐሳብ አለው። እንደ አጠቃላይ የመጽሐፍ ቅዱስ ዋነኛ ዓላማ Christ center ነው። አጠቃላይ ከዘፍጥረት እስከ ራዕየ ዮሐንስ ድረስ ብትተነትኑት መጽሐፉ የሚናገረው ክርስቶስን ያማከለ ነው። ክርስቶስ የሌለበት ስብከት ጨው የሌለው ወጥ ነው። ግልጽ ነው። አይጣፍጥም። ምናልባት በሐኪም ታዞላቸው ካልሆነ በቀር ዝም አልጫ የሚበሉት አይጣፍጥም፣ በፍጹም ምንም አይጥምም። ስለዚህ ከዘፍጥረት እስከ ራእየ ዮሐንስ ድረስ ማን ያትታል? ክርስቶስን ያትታል። በመጀመሪያ መሲሁ እንደሚመጣ ይናገርና አዲስ ኪዳን ደግሞ እንደመጣ ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ሲሰበክለት የኖረው እንደ እጮኛ ሲጠበቅ የኖረው ክርስቶስ ከመጣ በኋላ ማን ይሰበካል? ኢየሱስ ብቻ ነው የሚሰበከው። ነቢያትም ሳያዩት ገና በርቀት በትንቢት መነጽር ማለት ነው ኢየሱስን ሰበኩ። በዓይን ሳያዩት፣ በአካለ ሥጋ ሳያዩት የተገለጠላቸው ሐዋርያት ማን ይስበኩ? ሌላ ምንም አማራጭ የለም። ኢየሱስን ብቻ ነው የሚሰብኩት። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ የምሰብከው ኢየሱስን ነው፣ ያው እንደተሰቀለ ነው የምሰብከው የሚለው የመጀመሪያው ሀሳብ በዚህ ውስጥ ያለው። ስለዚህ ተከፋፍሎ የነበረው ነገርስ ምንድን ነው? ከእርሱ በቀር ሌላ አልሰብክም ያለበት ምክንያት ምንድን ነው? በመጀመሪያ ደረጃ የተከፋፈሉበት ዋና ነገር በቆሮንቶስ ከተማ ምን አይነት ባህል ነበረ? ታሪካዊ የኋላ ጀርባው ወይም ደግሞ historical background የሚባለው ማለት ነው። Historical background ኣቸው ቆሮንቶስ ምን ነበረ? ከማመናቸው በፊት፣ በኢየሱስ ክርስቶስ ከመዳናቸው በፊት ምን አይነት ባህሪ ነበራቸው የሚለው ስንመለከት ሶስት አይነት መምህራን ነበሩ ቆሮንቶስ ከተማ የሚታወቁ ወይም ደግሞ በእነሱ አጠራር suffix የሚባሉ ማለት ነው፣ ወይም መምህራን በእኛ ቋንቋ ሶስት አይነት የመምህራን ደረጃ ያላቸው አስተማሪዎች ነበሩ። እነኚህ ሰዎችን አይደለም፣ እገሌ እገሌ የሚባሉ ሰዎች ሳይሆን ሶስት አይነት level ያለው የማስተማር ደረጃ ያላቸው ማለት ነው። የመጀመሪያው አስተማሪ የሚባለው በገንዘብ እየተከፈለው እውቀት ያለው፣ እባክህ እኛ አዳራሽ ላይ ና ቶሎ፣ እኛ መድረክ ላይ ና ቶሎ ቁም፣ ለህዝቡ የሆነ ማስጨበጫ ነገር ተናገር እየተባለ መንግስትም የሚፈልገው የሆነ ማህበረሰብ የሚፈልገው በየትኛውም ስብሰባ ቦታ ላይ እየተፈለገ እየተጋበዘ በገንዘብ የሚያስተምር ነው። በእነሱ ትምህርት ነው የምላችሁ፣ በመጽሐፍ ቅዱስ ትምህርት አይደለም። በመጀመሪያው ይሄ ጀነራል የሆነ እንትናቸው ታሪካቸው አንዱ ይሄ ነው። ሁለተኛው አስተማሪ ደግሞ ምን አይነት ደረጃ ነበረው ከተባለ ትምህርቱ ውጤታማ እንደሆነ ታምኖበት በተወሰኑ ሰዎች ድጋፍ እየተደረገ ወይም በ sponsorship እየተመራ ነገር ግን የሚማሩ አካላት የማይከፍሉት ዝም ብለው በነፃ የሚማሩ የእርሱ ትምህርት ወደ ህዝብ ሰርጾ እንዲገባ የእርሱ ፍልስፍና በዘመኑ የነበረው በብዛት እሱ ነው። የእርሱ ፍልስፍና ወደ ህዝቡ ሰርጾ እንዲገባ በተወሰኑ ሰዎች ድጋፍ የሚደረግ እርሱ ግን የሚያገለግላቸው አካላት ጋር ምንም አይነት ክፍያ የማይጠይቅ ነው። ይሄ ምን ይባላል? Medium ላይ ያለው ማለት ነው። ማለት የመጀመሪያውም አይደለም የመጨረሻውም አይደለም፣ መካከለኛ ላይ ነው ያለው። ተወዳጅነት አለው፣ ግን ህዝብ እስከሚያውቀው ድረስ አይከፈለውም። ማነው የሚያግዘው ታዲያ? ይህ ምስጢር የገባቸው ሰዎች ትምህርቱ ይድረስ ብለው የሚያስቡ ሰዎች በስፖንሰር ይደግፉታል ማለት ነው በውስጥ። በሶስተኛ ደረጃ ደግሞ የመጨረሻው ማሟጠጫው ማለት ነው። የመጨረሻው አስተማሪ ትምህርቱ ጥሩ እንደሆነ ራሱ ያምናል። ወደ ህዝብ ቢገባ መልካም እንደሆነ ያውቃል ራሱ። የተረዳለት ሰው ግን የለም። ስለዚህ ምን ያደርጋል? ሶስቱም እኮ ትምህርታቸው ጥሩ ነው። ልዩነታቸው ህዝብ ባወቃቸው ደረጃ ነው። በህዝብ ደረጃ ልዩነት አላቸው። በራሳቸው ደረጃ ግን ሶስቱም የተማሩ ሰዎች ናቸው። ጥሩ ፍልስፍና ያላቸው ሰዎች ናቸው። ስለዚህ ሶስተኛው ምን ያደርጋል? Part time የሚባለውን አገልግሎት ከዛ ነው የተጀመረው ማለት ነው። ከዛ ከድሮ ነው የመጣው። ስለዚህ በሆነ ሰዓት ላይ እየሰራ በትርፍ ጊዜው ደግሞ ምን ይላል? ያገለግላል። የሚሰራው ለምንድን ነው? ለራሱና አብረውት ላሉ ቤተሰቦቹ ቀለብ ወይም ደግሞ የሚያስፈልጋቸውን ነገር ለመሸፈን ሲል መስራት አለበት። እየሰራ ያገለግላል። ይህ ሰው በማህበረሰቡ ዘንድ እንደ አዋቂነት አይቆጠርም፣ አዋቂ አይባልም። እሱ ግን አዋቂ ነው። የያዘው ትምህርት በገንዘብ እየተከፈላቸው ከሚያገለግሉት ሰዎች ያነሰ አይደለም። ስለዚህ ምን ያደርጋል? ሌት እና ቀን እየሰራ በትርፍ ሰዓቱ ባገኛት ክፍተት አጋጣሚ በስራ ቦታም ያገኛቸው፣ በሌላ ቦታም ያገኛቸው የሚፈልገውን ዓላማ ህዝብ ላይ ለመጫን ይሞክራል። ህዝብ እንዲያውቅለት ሙከራ ያደርጋል ማለት ነው። ስለዚህ ምን አደረጉ የቆሮንቶስ ሰዎች? ይሄ ልማዳቸው ነው። በኋላ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሄድና ሰበከ፣ አገለገለ። አገልግሎ ሲጨርስ ሰዎቹ እሱ አገልግሎ ተመልሶ ሄዷል። ሌላ እያገለገለ ነው፣ ወደ ሌላ ቦታ እያገለገለ ያለ ቆሮንቶስ ቤተክርስቲያን የለም። አሁን ሰውዬው ጳውሎስ የለም። በኋላ የቀደመ trend ኣቸውን አዩና ገምግመው በጣም የሚገርም አስተማሪ እገሌ ነው ወደሚል ሄዱ ማለት ነው። በቀጥታ ሄዳችሁ እኔ እንትና ነኝ፣ እኔ እንትና ነኝ የሚሉትን ክፍፍል ስትመለከቱ በቃ ሄዳችሁ ሰዎቹ ጋር ልትፈርዱ ትችላላችሁ። ከመፍረዳችሁ በፊት ምን ነበር historical background ኣቸው? ይሄ ነው ያከፋፈላቸው ማለት ነው እንጂ እነሱ ለመከፋፈል ወደው አልነበረም። ከጀርባ የያዙት ስንቅ አላቸው። ስለዚህ ይዘን የመጣነው ነገር ከእናት አባታችን ሊሆን ይችላል፣ ከጎረቤት ሊሆን ይችላል፣ ከሰፈር ሊሆን ይችላል። በአንድም በሌላ ይሄ ከእውቀት ቅድመ እውቀት የሚባለው ነገር አለ አይደለ? ወይም ይሄ ቅድመ እሳቤ የሚባለው እሱ በጣም ወሳኝ ነገር ነው። ቅድመ እሳቤው ጥሩ ነው፣ ግን በምንባብ መቃኘት አለበት። በየት? በቅዱሱ መጽሐፍ ውስጥ መቃኘት አለበት። አስቀድሞ መገመት መጥፎ አይደለም፣ ግን ግምታችን የተሳሳተ ቦታ ላይ እንዳያርፍ በቅዱሱ ቃል ውስጥ መቃኘት አለበት ማለት ነው። ከዛ ምን ሆነ? አጵሎስ የሚባለው አገልጋይ rhetorical preaching የሚባለውን የማስተማሪያ ስልት ወይም ደግሞ የቀልብ ሳቢ የሚባለውን የሰውን አእምሮ control ሊያደርግ የሚችለውን የማስተማር ዘዴ ተምሮታል። በድሮ በነሱ እውቀት ማለት ነው። ስለዚህ እሳት የላሰ ሰባኪ ነው። ወደ ወንጌል ሲመጣ ምን አደረገው? ያን እውቀቱን አመጣና በመጽሐፍ ቅዱስ ውስጥ ቃኝቶ በሚናገርበት ሰዓት አንድ ነገር ጠብ የሚል ነገር የለም። ሁሉም ሰዎች ልብ ውስጥ እየሄደ ይቀላቀላል። ያመጣው የማስተማሪያ ዘዴውን እንጂ ያመጣው ትምህርቱን አይደለም። እንደወረደ ካመጣ ነው አደጋ ነው። አሁን system ኡን አመጣውና ይሄ teaching method ኡ ማለት ነው። ዋናውን ይዞት መጣና ትምህርቱን ግን ምን አደረገው? መጽሐፍ ቅዱስ አደረገው። መጽሐፍ ቅዱስን የሚገልጥበት መንገድ ድሮ በነበረው የአሰባበክ ስልት ነው የገባላቸው። ስለዚህ ምን አሉ? እኔ የአጵሎስ ነኝ አሉና ግማሹ ግምድል ብሎ አጵሎስ ተከተለ ማለት ነው። እኔ አጵሎስ ነኝ፣ እሱ እኮ ተከተሉኝ አላለም። ግን ታሪካቸው ከጀርባ ያለው ነገር ምን አላቸው? ወደ አጵሎስ እንዲሄዱ አደረጋቸው። እነማን ናቸው እነኚህ ሰዎች ከተባለ እዛው ቆሮንቶስ ያሉ ሰዎች ናቸው። በትውልዳቸውም እዛው የሆኑ ሰዎች ናቸው። የትውልድ ሐረጋቸው ወደ አይሁዳዊነት የማይመዘዙ አካላት ናቸው። ይህንን እንትን ያሉት ወይም ደግሞ በዛ system ውስጥ ያለፉ ሰዎች ናቸው አጵሎስን የተከተሉት ማለት ነው። ወደኋላ historical background አንዳንድ ጊዜ ማጥናቱ በጣም ጠቃሚ ነው። ለምን ነበረ ብለን እንድናስብ ያደርገናል። በሁለተኛ ደረጃ ደግሞ no፣ እንዲህ አይነት ነገር በአይሁድነት ይሁን በክርስትና አያስፈልግም። ዋናው ኢየሱስ ክርስቶስ የሾመው ጴጥሮስን ነው። ስለዚህ ጵጵስና ይሁን ወይም ደግሞ ሐዋርያነት የሚነሳው ከኢየሩሳሌም ነው። እኛ የማንን አሉ? የኬፋንን ብለው ኢየሱስ ክርስቶስ ኬፋን ለሐዋርያነት እንደመረጠውና እንዲሁም ደግሞ በጎችን፣ ጠቦቶችን፣ ግልገሎችን ጠብቅ አሰማራ የሚለውን ቃል በመያዝ no፣ እኛ የዚህ የአጵሎስ አይደለንም የኬፋ ነን ብለው ሄዱ ማለት ነው። የእነዚህም historical background ኣቸው ምንድን ነው ከተባለ አይሁድነት ነው። ሌላ ምንም ታሪክ የለውም። ከትምህርቱ በመነሳት አይደለም፣ የጴጥሮስን ትምህርት ስለያዙ ሳይሆን የእነዚህኞቹ ደግሞ ዘረኝነት የሚባለው ነገር ያመጣባቸው ወይም ይሄ ትልቅነት የሚባለው ነገር ሐዋርያው ቅዱስ ጳውሎስ በተደጋጋሚ በሚናገራቸው መልእክታት ውስጥ እኛ አይሁዶች ኃጢአተኞች አይደለንም የሚለውን የአይሁድን ንግግር ይናገረዋል። ለምን ከተባለ አይሁዶች ራሳቸውን ጻድቅ አድርገው የሚያስቡ ማህበረሰቦች ናቸው። ነገር ግን በተራራ የሚሰግዱ፣ የሚወድቁ፣ እግዚአብሔርን የሚያሰድቡ እንደሆኑ ደግሞ መጽሐፍ ቅዱሳችን ይነግረናል። ስለዚህ እነሱ ምን አሉ? ከኢየሩሳሌም ነው የመጣውና ሐዋርያነትም የሚመራው ኢየሱስ ክርስቶስ በተናገረው አንተ ኬፋ ነህ ብሎ በተናገረው መሰረት ስለሆነ የማንን አሉ? የኬፋ ነን ብለው ኬፋን ተከተሉ ማለት ነው። አሁን ጴጥሮስም አልተናገረም፣ እንደዚህ ተከተሉኝ አላለም። አጵሎስን ተከተሉኝ አላለም። እንዲህ ያስገደዳቸው የራሳቸው ground ነው ብያቸዋል። መጀመሪያ የመጡበት መንገድ ነው። መስመሩ ከታች የተበላሸ ከሆነ እላይም ይበላሻል፣ ወይም ደግሞ ከታች ያለውን ነገር አጥርቶ መምጣት ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ ትንሽ ላቅ አሉና no፣ ኢየሱስ ክርስቶስ ለአይሁድም ለአሕዛብ አንድ ነው ያሉ አካላት ደግሞ ምን አሉ? ዋናውን ቁንጮውን እንደያዙ ተሰማቸውና አይ እኛ የኢየሱስ ነን ብለው ሄዱ ማለት ነው። ስለዚህ ይሄ ክፍፍሉ የተፈጠረው ከምን የተነሳ ነው ከተባለ መጀመሪያ historical background ብዬ ነገርኳችሁ። የቅድመ እሳቢያቸው ወይም ቀድሞ የነበረው እውቀታቸው ነው ወደዚህ የመራቸው። መምህራንን የመመደብ ነገር አንዱ እንዲህ አስተማሪ ነው፣ አንዱ እንዲህ አስተማሪ ነው ብለው የሚመድቡበት መንገድ ለዚህ ነገር ዳርጓቸዋል። ሐዋርያው ጳውሎስ ግን ጳውሎስን ደግሞ ለእናንተስ ሐዋርያ ነኝ ይላል። ለምን? ያስተማርኳችሁ እኔ ነኝ እኮ፣ ወንጌል የመሰከርኩላችሁ እኮ እኔ ነኝ። የሐዋርያው ትርጉሙ ራሱ ምንድን ነው? የተላከ የተላከ ብቻም አይደለም፣ ተልኮ በስራ ላይ ያለ ማለት ነው። የሆነ ሰዓት ላይ ተልኮ በቃ ደርሶ የመጣ ማለት አይደለም። ተልኮ እየሰበከ ያለ፣ በስራ ላይ ያለ፣ ጡረታ የወጣ አይደለም ሐዋርያ ማለት። ስለዚህ ያለ እረፍት ያለ ምንም ድካም ሳይሰለች እያገለገለ ያለውን አገልጋይ ሐዋርያችን አይደለም ብሎታል። ስለዚህ ጳውሎስ ለሌላ እንኳ ባልሆን ለእናንተስ ምንድን ነኝ አለ? ሐዋርያ ነኝ፣ አገልግያችኋለሁ፣ ደክሜያለሁ እናንተ ጋር እያለ የሚነግራቸው ክፍል አለ። በእግዚአብሔር አምላካችን ክብርና ምስጋና ይሁንለት። ወደዚህኛው ስንመጣ እኔም ይላቸዋል። እነዚህን አሁን የተነጋገርኳቸውን ነገሮች ያዟቸውና እኔም የሚለው ቀጣይ ነገር ነው፣ ወይም እንዲህ እስከሆነ ማለት ነው። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ፣ መቼ? ያኔ የመጣሁ ጊዜ፣ ወንጌልን ለመስበክ የመጣሁ ጊዜ፣ ላገለግላችሁ የመጣሁ ጊዜ ማንን የሰበኩላችሁ ይላቸዋል። ወደ እናንተ በመጣሁ ጊዜ፣ ዛሬ አይደለም፣ ዛሬ በተከፋፈላችሁ ጊዜ አይደለም፣ ዛሬ ባደጋችሁበት ጊዜ አይደለም፣ ዛሬ አስተማሪን ከአስተማሪ ባነጻጸራችሁበት ጊዜ አይደለም፣ ዛሬ መጋቢ ከመጋቢ ባነጻጸራችሁበት ጊዜ አይደለም፣ ዛሬ በምታወዳድሩበት ጊዜ አይደለም። መቼ ነው? ያኔ ስመሰክርላችሁ ወደ እናንተ ስመጣ ማንን ይዤላችሁ ቀረብኩ ነው ጥያቄው። አሁን የምትሉት ክፍፍል ከየት መጣ? እኔ እኮ እንዲህ አላስተማርኩም። ሐዋርያው ጴጥሮስ አከለክሙ መዋዕለ ዘኀለፈ፣ አስቀድሞ የኖራችሁበትን አጉል ምኞት አትከተሉ፣ እንግዲህስ እግዚአብሔርን አክብሩ እያለ የሚናገርበት ሀሳብ አለ። አስቀድሞ የነበሩበት ነገር አስቸገራቸው እንጂ ጳውሎስ ይህን ነገር አልፈለገም። ስለዚህ ያኔ ወደ እናንተ ስመጣ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም ይላል። በምንና በማን አለ? በቃልና በጥበብ ብልጫ። ሁለቱም ጥበብን ሌላ ቦታ ይጠቀምበታል። ሌላ ቦታ የሚጠቀምበት ጥበብና ይሄ ጥበብ ፍጹም የተለያዩ ናቸው። ጥበብ እያለ እዚህ ጋር የሚናገረው የግሪካውያን በዛ ጊዜ የነበረውን ፍልስፍና ነው እየተናገረ ያለው። ጥበብ መጀመሪያ ምዕራፍ 1 ላይ ጥበበኞችን ሊያሳፍር የሚል ቃል አለ። ያን ጥበብ ነው እዚህ እየተናገረ ያለው። በዛ ጥበብ አልመጣሁም ይላቸዋል። ሁለተኛው ደግሞ በቃል የሚለው ነው። ቃላት የሚለውን ቃላትን በማጣፈጥና ቅድም እንደነገርኳችሁ የአጵሎስ አይነት ስብከት፣ አጵሎስን እየኮነንኩ አይደለም እዚህ ጋር የምናገረው፣ method ኡን ያመጣው እንጂ የሰበከው ወንጌል ነው። ስለዚህ ያን አይነት የማሳመር አይነት ነገር ይዤ አልመጣሁም። በቃል ለማሳመር ሙከራ አላደረኩም። ወይም እናንተ ጥበበኛ በምትሉት መንገድ በጥበብ አልመጣሁም። ለእግዚአብሔር ምስክርነቴን እየነገርኩ አልመጣሁም። ስለ እግዚአብሔር ስመሰክር በእነዚህ አይነት መንገድ እየነገርኳችሁ አልመጣሁም ይላቸዋል። እና በምን መንገድ መሰከረላቸው? በጥበብ ካልመሰከረ፣ በቃል ካልመሰከረ፣ ለእግዚአብሔር ምስክርነቱን ሲገልጥ በእነዚህ መንገድ ካልሆነ በምን መንገድ መሰከረላቸው ታዲያ የሚለውን በመካከላችሁ ሳለሁ ይላል ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ኢየሱስ ክርስቶስን ነው የሰበኩላችሁ ማለት ነው። እርሱም እንኳ ስለ ኢየሱስ ክርስቶስ የሰበኩላችሁ ከየት ጀምሬ ነው እያለ ነው። ድነት ከሚሰጠው part ላይ ጀምሬ ነው እየሰበኩላችሁ ያለው። ምክንያቱም አጠቃላይ ታሪኩን ከየትም እንደመጣ ያን ሁሉ እየተናገረ አይደለም የመሰከረው፣ ዋና ዋና አረፍተ ነገሮችን እየጠቀሰ ነው። ስለዚህ ለድነት የሚያበቁ ነገሮችን ኢየሱስ ክርስቶስ ከሞት ያድናል፣ ከጨለማና ከዓለማዊ ምኞት ያድናል፣ ከተለያዩ ጥፋቶች ያድናል፣ ይታደጋል። ወደ ዘላለም ሕይወት መግቢያ የሚለው ነው ስብከቱ። ስለዚህ እንደተሰቀለ ይላል ደግሞ እዛው ቀጥሎ ስለ ሰው ኃጢአት በመስቀል ላይ እርቃኑን እንደተሰቀለ፣ ስለ ሰው ልጆች በደል በመስቀል ላይ እንደሞተ እርሱን ነው የሰበኩላችሁ፣ ሌላ አልሰበኩላችሁም። እሱ ብቻ አይደለም፣ እንዳላውቅ ቆርጬ ይላል። ወደ እናንተ ፍልስፍና እንዳልገባ ወስኜ፣ ወደ እናንተ historical background እንዳልገባ ወስኜ፣ ወደ ፉክክር መንፈስ እንዳልገባ ወስኜ፣ የኔን እውቀት ላላመጣ ወስኜ፣ ሰዋዊ እውቀትን መረዳትን ላልጭንባችሁ ወስኜ፣ ማንን የሚያድነውን ኢየሱስ ክርስቶስን ብቻ ልነግራችሁ፣ ከዚህ ውጭ ሌላ መድኃኒት የለም ይላቸዋል። ክብር ለእግዚአብሔር ይሁን። እንዳላውቅ ቆርጬ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። አያችሁት? ምንም አይነት ከራሱ የሆነ ትዕቢትን፣ የራሱ እኔነትን፣ ሌላም ሌላም ነገር በፍጹም እንደሌለበት ያሳየናል። በፍርሃት በድካም በብዙ መንቀጥቀጥ ምን እንዳይል ከኢየሱስ ክርስቶስ ውጭ እንዳይናገር ቆርጦ ወስኖ ማለት ነው። እግዚአብሔር ይባረክ።
አሜን አሜን
ወንጌል ኢየሱስ ነው። ሌላ ወንጌል የለም። ወንጌል ኢየሱስ ክርስቶስ ከሆነ የሚሰበከውም ኢየሱስ ክርስቶስ ነው።
አሜን
ከዛ እንደገና ደግሞ ኢየሱስ ክርስቶስን ከየት ነው መሰበክ ያለበት ከተባለ መስቀሉን ነገር በየትኛው ምዕራፍ መረሳት የሌለበት ጉዳይ ነው። ምክንያቱም በመስቀሉ ወይም ደግሞ በመሰቀሉ ስለሆነ የዳነው ማለት ነው። የተሰቀለበትን ነገር፣ የፈሰሰውን ደም፣ ያ የተከፈለውን ዋጋ እርሱን መቼም ቢሆን መዘንጋት የሌለበት ጉዳይ ነው። ክብር ለእግዚአብሔር ይሁንለት። ክብር ለአምላካችን ለእግዚአብሔር ይሁን። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። አያችሁ፣ ተረጎመው ታች ጥበብ ከላይ ያልኩትን ማለት ነው። በጥበብና በቃል ያለውን ታች ተረጎመው። እምነታችሁ በእግዚአብሔር ኃይል እንዲሆንላችሁ በሰው ጥበብ ደግሞ እንዳይሆን ቃሌም ስብከቴም ሃሌሉያ መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በሚሸዋውድ ሰዋዊ ጥበብ አልነበረም። በሚያባብል ነገር አልነበረም ጭራሽ። እና በምን ነበረ? ኃይሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ። የጳውሎስ ቃልም የጳውሎስ ንግግርም እያንዳንዱ ነገር መንፈስን በመግለጥ ኃይልን በመግለጥ ነበረ። ክብር ለእግዚአብሔር ይሁን። ስለዚህ የሚገልጠው በምንድን ነው ከተባለ በሰዋዊ ጥበብ አይደለም፣ በሰዋዊ ሞቅታ አይደለም፣ በራሱ ጉልበት አይደለም። ኢየሱስ ክርስቶስን ያውም እንደተሰቀለ ሆኖ እርሱን ሲናገር የእግዚአብሔር ጥበብና የእግዚአብሔር ሞገስ፣ የእግዚአብሔር መንፈስና የእግዚአብሔር ኃይል ያገኘዋል። ክብር ለእግዚአብሔር ይሁን። አለበለዚያ በራሱ ጥበብ ምንም የሚያመጣው ነገር የለም። ጥበብ ይከፋፍላል እንጂ ሌላ ሰዋዊ ጥበብ እያሉ ነው። ይከፋፍላል። ሰዋዊ ጥበብ ያለያያል፣ ደረጃ ያወጣል። የእግዚአብሔር ጥበብ ግን አንድ ያደርጋል፣ ያስታርቃል፣ ያዋህዳል።
አሜን
ክብር ለእግዚአብሔር ይሁን።
አሜን
ትንሹን ከትልቁ፣ ግዙፉን ከቀጭኑ፣ የራቀውን ከቅርቡ አንድ ያደርጋል። ክብር ለእግዚአብሔር ይሁን።
አሜን
በኤፌሶን መጽሐፍ ላይ ቀርበው ለነበሩትም ርቀው ለነበሩትም ይልና ሁለቱንም አንድ አድርጎ ምን ያደርግ ዘንድ ይላል? አንድ አዲስ ሰው ይፈጥር ዘንድ። ክብር ለእግዚአብሔር ይሁን።
አሜን
አዲስ ሰው ይፈጥር ዘንድ ማለት አሕዛብም ያልሆነ አይሁዳዊም ያልሆነ ነገር ግን በክርስቶስ ኢየሱስ የሆነ አዲስ ሰው። ይሄ የእግዚአብሔር ጥበብና የእግዚአብሔር መንፈስ ነው ይህን የሚያደርገው። ክብር ለእግዚአብሔር ይሁን።
አሜን
ይህን ይለንና ኢየሱስን እሰብካለሁ እርሱም እንደተሰቀለ ነው የምሰብከው የሚለውን ሐሳብ አይተናል። እንደገና ደግሞ ምዕራፍ 15 ላይ እንሄድና አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 11 ባለው ክፍል ውስጥ ያለውን ስንመለከት ደግሞ የምትድኑበትን ወንጌል ይላቸዋል። ክብር ለእግዚአብሔር። ምን የምትሉበትን? የምትድኑበት ወንጌል።
አያችሁ፣ ወንጌል ኢየሱስ ነው ካልን ኢየሱስ የሚዳንበት ነው። ስለ ኢየሱስ የማይነገር ስብከት፣ ስለ ኢየሱስ የማይነገር ንግግር አያድንም። ስለዚህ የምትድኑበትን ወንጌል ደግሞ ላሳያችሁ። ክብር ለእግዚአብሔር ይሁን። ጳውሎስ እንደተናገረ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። የሰበኩላችሁን የተቀበላችሁትን የቆማችሁበትን ከዛስ የምትድኑበትን ጳውሎስ ሰብኳቸዋል። ከዛስ ተቀብለውታል። ክፍፍሉ የመጣው በኋላ ነው ብያቸዋል። ጳውሎስ ሰብኳቸዋል። የሰበከላቸው ምኑ ነው? ራሷኑ ምዕራፍ 2 ቁጥር 1 እስከ 5 ያየናል። ኢየሱስ ክርስቶስ እንደተሰቀለ ሆኖ እሷን ብቻ ጥርት አድርጎ ነግሯቸው ነበር፣ ምንም ሳይቀያይር ማለት ነው። ከዛስ የሰበኩላችሁን ይላቸዋል። ይቀጥልና ደግሞ የተቀበላችሁትን ይላል። ተቀብለውት ነበር እንዲ ያስላል። ምክንያቱም ክፍፍላቸው እንደተቀበሉት አያሳይም። Reject እንዳደረጉት ነው የሚገባ ነው። ነገር ግን ተቀብለውት ነበር ይለናል ጳውሎስ። እንደተቀበላችሁት ከዛስ አሁንም ደግሞ እንደቆማችሁበት የቆማችሁበትን ይላል። ምንም እንኳ ድክመት ቢኖራቸው ደግሞ ቆመውበታል፣ የተከፋፈሉ ሆነው ማለት ነው። ስለዚህ ወንጌልን ሰምተዋል። ወንጌል ኢየሱስ ነው ብያቸዋለሁ። ኢየሱስን ሰምተዋል። ስለ ኢየሱስ የሰሙትን ነገር ተቀብለዋል። አሜን፣ ከእግዚአብሔር ተልኮ የመጣው አዳኛችን ኢየሱስ ክርስቶስ ነው ብለው ተቀብለዋል። ከሰማይ ከወረደው በቀር ማንም ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ማን? ኢየሱስ ክርስቶስ ብለው ተቀብለውታል። ክብር ለእግዚአብሔር ይሁን። ይህን ከተቀበሉ በኋላ ደግሞ የቆማችሁበትን ይላቸዋል። Okay፣ ተተክለዋል፣ ቆመዋል። የተወሰነ እየተንገዳገዱ ቢኖርም እንኳን ቆመውበታል። አንዱ የጴጥሮስ፣ አንዱ የኬፋ፣ አንዱ የኢየሱስ እያለ ቢናገር ቢከፋፈሉ እነሱም ቆመውበታል። ስለዚህ የቆማችሁበትን ይላል። እዚህ ጋር positive ነቱን የሚያሳየው ጳውሎስ እንጂ መከፋፈላቸው ጠፍቶት አይደለም። እየተናገረ ነው፣ የወቀሳቸውን ጭምር ነው። እየመረቃቸው እኮ አይደለም። አትከፋፈሉ እያለ ነው። ምዕራፍ 2 ላይ ምዕራፍ 3 ላይ ይቀጥላል። እንደዚህ አይነት ሙግቶች አሉ። ያለ እኛ ከብራችኋል ይላቸዋል። ምዕራፍ 3 ላይ ያለ እኛ አድጋችኋል ይላቸዋል። ያለ እኛ በልጽጋችኋል።